ጌታችን የኢየሱስ ክርስቶስን የልደት በዓል በምናከብርበት ሰሞን ከመልአኩ ገብርኤልና ከማርያም ንግግር በዘመናት ሁሉ መሰረታዊ የሆኑ ሶስት የሰው ልጅ ጥያቄዎች የተመለሱበትን ንግግር እናያለን። አንደኛው የማንነት ጥያቄ ነው። በሉቃስ ምዕራፍ 1 ቁጥር 28 ላይ መልአኩ ገብርኤል ወደ ማርያም ሄዶ ደስ ይበልሽ፣ ጸጋን የሞላብሽ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ይህ ሰላምታ ሊያስፈነድቃት ሊያስደስታት ሲገባ የእግዚአብሔር ቃል እንደሚለው ማርያምን በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ነበር ይላል። ደንግጣ የሚለው ሌሎች ትርጉሞች ተረብሻ፣ ታውካ ይለዋል። ለምን ብላን ስንጠይቅ ስለ ራሷ ነኝ ብላ ካሰበችው፣ ከተረዳችው፣ በአካባቢዋ ከተነገራት፣ በዙሪያዋ ከሰማችው፣ ከነበራት አመለካከት፣ ከኑሮዋ ሁኔታ የተለየ ሰላምታ ስለነበረ ነው። ስለዚህ መልአኩ ገብርኤል በመጀመሪያ ያደረገው ነገር አመለካከቷን መቀየር፣ በእግዚአብሔር ፊት ያላትን ማንነት ማሳየት፣ የእግዚአብሔርን አብሮነት መናገር ነበረ። ሁለተኛው የሰው ልጅ ጥያቄ ደግሞ ለምን መጣሁ ወይም ለምን ተፈጠርኩ ነው። መልአኩ ገብርኤል በሉቃስ 1 ከቁጥር 30 እስከ 33 ላይ የመጣሽው ለዚህ ዓላማ ነው፣ የተፈጠርሽበት ዓላማ በሕይወትሽ ሊደረግ ያለው ተአምራት ይህ ነው ብሎ ይነግራታል። በድንግልናሽ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ። ይህ ከአንቺ የሚወለደው ደግሞ የብዙዎችን ጥያቄ የብዙዎችን እንቆቅልሽ የሚመልስ መንግስቱ ፍጻሜ የሌለው ከዳዊት ስርና ዘር የሆነ ይወለዳል። ይሄ ዓላማ ይሄ እግዚአብሔር እቅድ ማንነቷን ከማወቋ በፊት በእግዚአብሔር ፊት ያላትን ቦታ ከማወቋ በፊት ቢሆን የተነገራት ለመቀበል ሊከብዳት ስለሚችል የሁለተኛው ጥያቄ ወይም ወደዚህ ምድር የመጣችበት የተወለደችበት ዓላማ የእግዚአብሔር እቅድ በእርሷ ላይ ምን እንደሆነ ከማወቋ በፊት ማንነቷን ማወቅ ነበረባት። በእግዚአብሔር ፊት ያላትን ማንነት መረዳት ነበረባት። ዛሬም በእኛ ዘመን በእኛ ሕይወት እግዚአብሔር ሊሰራ ያለውን ትልቅ ነገር አለ። በዚህ ምድር ላይ ትርጉም ያለው ሕይወትን የብዙዎችን እንቆቅልሽ የሚፈታ የብዙዎችን የጸሎት መልስ የሆነን ሕይወት እግዚአብሔር ከኛ ሊያወጣ ይፈልጋል። የእግዚአብሔር ቃል ሲናገር በጎን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ የፊትህ ብርሃን ግን በእኛ ላይ ያበራል ይላል። ስለዚህ ይሄ ደግሞ ወደ ሶስተኛው ጥያቄ ይወስደናል። ይህም ይህ እንዴት ይሆናል፣ እንዴት ይፈጸማል ነው። የአፈጻጸም ወይም የአደራረግ ጥያቄ ነው። መልአኩ ገብርኤል በሉቃስ ምዕራፍ 1 ከቁጥር 30 እስከ 38 ባለው ላይ ምን ይላል? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። እዚህ ቃል ላይ የተሰጣት ከእርሷ ይልቅ የከበደው ትልቁ ራእይ በሰው አቅም የማይቻለው እንዴት እንደሚፈጸም አፈጻጸሙን ነገራት። ያም መንፈስ ቅዱስ በአንቺ ላይ ይመጣል አላት። እግዚአብሔር በሕይወታችን ሊሰራ ያለውን ዓላማውን እቅዱን ካሳየን በኋላ አደራረጉንና አፈጻጸሙንም ያሳየናል። ያም መንፈስ ቅዱስ በእኛ ላይ ይመጣል። በእኛ አቅም ሊደረግ የማይችለውን ከተለመደው ውጭ የሆነን ነገር በእኛ ሕይወት ያደርጋል። ከኛ የሚወለድ ከእኛ የሚወጣ የትውልድን እንቆቅልሽ የሚመልስ የብዙዎችን ጥያቄ የሚፈታ ከኛ ይወለዳል። በሕይወታችን ሊሆን ያለው የሚሆነው በመንፈስ ቅዱስ ኃይል ነው። የሚሆነው ደግሞ ለሱ ለራሱ ክብር ነው። ለእግዚአብሔር የሚሳነው ነገር የለምና።